ጌታ ስም የተመሰገነ ይሁን። ለቃሉ ክብር ቆመን ለዛሬ የተመደበውን የወንጌል ክፍል አብረን እናያለን። መልእክቶቹ ተነበዋል። የወንጌል ክፍል ለዛሬ የተሰጠው የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 13 ያለውን ክፍል እናነባለን። የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 13። ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብሎ ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። ሃሌሉያ! ከየት መጥቶ? ከምስራቅ ከምዕራብ ይመጣሉ። ከነማ ጋር ይቀመጣሉ? ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጣሉ። የመንግስት ልጆች ግን በውጪ ወዳለው ጨለማ ይጣላሉ። በዚያ ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚህ ሰዓት ተፈወሰ። እንጸልይ። እናመሰግናለን፣ እናከብራለን። ታላቅ እግዚአብሔር በብዙ ምሕረትና በብዙ ቸርነት በሕይወት ያቆምከን፣ የማይገባንን ሁሉ ጸጋ ካንተ ተቀበልን፣ ወደ ክብር መንግሥት አፈለስከን። እግዚአብሔር ሆይ ስለዚህ ታላቅ መዳን እናመሰግንሃለን። የማይገባንን ካንተ ተቀበልን። ምሕረትህ ብዙ ነው። ከቁጥር ሁሉ በላይ ስለሆነው ታላቅ ምሕረትህ ክብር ለገናናው ስም ይሁን። በክርስቶስ ኢየሱስ ስለወደድከን ስማችንና ታሪካችንን የቀየርክልን አምላካችን እግዚአብሔር ሆይ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወንበር ጋር እንድንጋራ የክርስቶስ የጽድቅ ሥራ ለታላቅ ክብር ስላበቃን ለመንግሥት ዜጎች ስላረገን በሰማያዊ ስፍራ ኖ ካንተ ጋር እንድንሆን ወደ ክብር ተስፋ ስለምንሻገር አምላካችን እግዚአብሔር ከፍ እናደርግሃለን። ክብር ላንተ ይሁን። ምስጋና፣ አምልኮ፣ ስግደት ለታላቁ ስም ይሁን። በዚህ ቀን ጌታ ሆይ የቃል ፍቺ በዚህ ጉባኤ ላይ ያብራ፣ በዚህ ጉባኤ መካከል ያብራ። ይሄው ኢየሱስ ሆይ ዳሰን፣ እኛንም እጅ ትንካን ዛሬ። ያን ለምጻሙን የነካ እጅ ዛሬ ትንካን። የማዳን እጅ ትንካን። የፈውስ እጅ ትንካን። እግዚአብሔር ሆይ ዛሬ በቃልህና በቅዱሳት ምስጢራትህ እጅ ትንካን። ኢየሱስ የእግዚአብሔር ልጅ ሆይ እጅ ትንካን። የቃል ብርታት ጌታ ሆይ እንደ ቃል የሆንክ ጌታ፣ ከቃል በስተጀርባ የምትሰራ ታላቅ እግዚአብሔር ይሄው ጌታ ሆይ በቃልህና በቅዱሳት ምስጢራት ዛሬ እጅ ትንካን፣ እጅ ትዳሰን። እንደ ሌላ ሰው የሚያደርገው ክብር ይንካን። ከዚህ ስፍራ ስንወጣ እንደ ሌላ ሰው የሚያደርግ ክብር ይንካን። የጨለማው ብርታት ይህን ጉባኤ የሚገዳደር የትኛው ምስጢራዊ አሰራር በክርስቶስ ኢየሱስ ስምና ስልጣን በመስቀሉ ኃይል የተገሰጸ ይሁን። የእግዚአብሔር ደስታ ኃይላችሁ ነውና አትፍሩ።
የእግዚአብሔር ደስታ ኃይላችን ነውና አንፈራም። እግዚአብሔር በመካከላችን እለፍ። በትህትና እንሰማለን። ጌታ ሆይ የተዋረደና ትሑት መንፈስን ስጠን። ማናችንም ክብርህን እንዳንነካ እኛ እንታይ፣ ኢየሱስ አንተ ታይልን፣ ከፍ ብለህ ደምቀህ ታይልን። ይህን ጉባኤ በመካከላችን ስለምትገኝ ለገናናው ስምህ ክብር ይሁን። ሁሉም በሚችል በክርስቶስ ኢየሱስ ስም አሜን። እንቀመጣለን። ሶስት መልእክቶች ናቸው ዛሬ በዚህ በቤተ ክርስቲያን ካላንደር ውስጥ የተጻፉት። የመጀመሪያው አንደኛ ነገሥት ምዕራፍ 8 ከቁጥር 41 እስከ 43 ስለ ሰሎሞን ጸሎት የተገለጠ ነው። ገላትያ ምዕራፍ 2 ከቁጥር 19 እስከ 21 ደግሞ በክርስቶስ ኢየሱስ ጸጋ ስለሚገኝ ደህንነት ይናገራል ጳውሎስ። በዚህ ክፍል ደግሞ ኢየሱስ እምነታችንን ያጸናል ይላል ካላንደሩ ላይ። ምዕራፍ 8ን ስትመለከቱ ምናልባት እኔም ወደ ክፍሉ ከመሄዴ በፊት በእውነት ትልቅ ደስታ ተሰምቶኛል እዚህ መገኘቴ። ደግሞም ወንድሜ ፓስተር ሳሚ በዚህ በመገኘቱ በጣም ደስ ይለኛል። እሱ church እሱ የሚያገለግልበትም ጋር ብዙ ጊዜ ሄጄ አገልግያለሁ። እግዚአብሔር ስለ እሱ እናመሰግናለን። ጌታ አገልግሎትን ይባርክ። ምዕራፍ 5 እስከ 7 ያለውን ክፍል ስናይ የተራራው ስብከት ተብሎ ይታወቃል። ጌታ ኢየሱስ ክርስቶስ ያስተማረበትን ልክ እሱ እንዳለቀ ምዕራፍ 8 ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት ይላል ኢየሱስን። እንግዲህ ምን አይነት መከተል እንኳን እንደሆነ እዚህ ክፍሉ አይናገርም። በሌሎች ክፍል አንዳንዶች ምግብ ስለበሉ ኢየሱስን እንደተከተሉ፣ አንዳንዶች ታምራት ስላዩ እንደተከተሉ፣ እያንዳንዳቸው የራሳቸው ምክንያቶች የነበሩ፣ ሌሎችም ደግሞ በእውነት የሕይወት ቃል በእርሱ ዘንድ እንዳለ አውቀው የተከተሉ ነበሩ። እዚህ ጋር ኢየሱስ ወዳለበት እነዚህ ሰዎች ግር ብሎ ሄዱ ይላል። ወደዚህ ሲመጣ በዚህ ክፍል ውስጥ ሁለት ሰዎች ታሪክ እናያለን። በስም ያልተገለጠ ቁጥር 2 ላይ ለምጻም የሚባል መገለጫው ይሄ ስሙ አልተገለጸም። ምንድን ነው? ለምጻም የሆነ ሰው ይላል። ወደ ኢየሱስ መጥቶ ጌታ ሆይ ብትወድስ ልታነጻኝ ትችላለህን? እያለ ምን አደረገ? ሰገደለት ይላል። ሁለተኛው ሰው ደግሞ ሮማዊ የሆነ ከአሕዛብ ወገን የሆነ መቶ አለቃ አዛዥ፣ ብዙ መቶዎችን የሚያዝ በሮማ ግዛት ውስጥ ትልቅ ስልጣን ያለው ባለማዕረግ የሆነ እሱም ብላቴናዬ ታሟልና ፈውስልኝ ብሎ በዚህ ክፍል ውስጥ እናያለን። እነዚህ ሁለቱ በዚህ ክፍል ውስጥ ተገልጸው እናያለን። በመጀመሪያው ይሄንን ለምጻም ወደ ኢየሱስ ቀርቦ የጠየቀው ጥያቄ ጌታ ሆይ ብትወድስ ብትፈቅድ ልታነጻኝ ትችላለህ ወይ? ከዚህ ልትገላግለኝ ትችላለህ ወይ? ምክንያቱም ይሄ ሰው በዛ ዘመን ለምጻም መሆን ከማህበረሰቡ የሚያስገልል የተገለለ ነበረ። ከህዝብ ጋር መኖር አይችልም። ለምጻም ሕግና ወግና ስርዓት አላቸው። ስለዚህ ይሄ ሰው በጣም የተገለለ ነው። ከከተማ ሁሉ ውጪ ነው የሚኖሩት። ነገር ግን ኢየሱስ ወዳለበት መጣ። ወደ ኢየሱስ ወደሚገኝበት መጣ። ለምን? ኢየሱስን ዝና ሰምቷል። ይሄ ሰው ብትወድ ልታነጻኝ ትችላለህ ወይ? ምክንያቱም ኢየሱስ እሱን መንካት አይችልም። በእነሱ ስርዓት፣ በአይሁድ ስርዓት ይሄ ሰው ወደ ኢየሱስ መቅረብ አይችልም። ምክንያቱም ለምጻም ስለሆነ የነበረው ወግና ስርዓቱ ስለማይፈቅድለት ወደ ኢየሱስ መምጣት አይችልም። ትልቅ የሆነ ግድግዳ አለ።
በለምጻሙና በኢየሱስ መካከል። ግን ኢየሱስ እንደዚህ አለ። በጣም ከነበረው ስርዓት፣ ከነበረው አሰራር ኢየሱስ አልፎ እንደው ምን አደረገው ይላል? ዳሰሰው፣ ነካው። የነበረው ስርዓት ወጉን ሁሉ አልፎ ኢየሱስ የማይነካውን፣ ባህልና ወግ የከለከለውን፣ ስርዓት የከለከለውን፣ የተዘጋውን መንገድ አልፎ ኢየሱስ ነካው። እንዲህ አይነት ሰው እዚህ ቢኖር ይጮኋል። ለምን? በማህበረሰቡ ዘንድ ስፍራ የለውም፣ ማንም አይነካውም። እንዲህ አይነቱን የነካ ሰው እርኩስ ነው። እንዲህ አይነቱን ሰው አብሮ የበላ፣ አብሮ የተቀመጠ እሱ ራሱ እርኩስ ነው። የመንጻት ስርዓት ማካሄድ አለበት። ግን የናዝሬቱ ኢየሱስ ማንንም የማያገልል፣ ማንንም ወደ ውጪ የማይተው ኢየሱስ መጣና ነካው። ፍቃድ ነው የጠየቀው። ልታነጻን ትችላለህ? ልትፈውሰኝ ትችላለህን? ፍቃድህ ነውና ጌታ ሆይ ፍቃድህ ነውን? ይሄን ልታደርግልኝ ትችላለህ ጌታ ሆይ? ብትፈቅድ ብትወድ፣ ልክ እኛ እንደምንለው ብዙ ጊዜ ጌታ ሆይ ብትፈቅድ በሕይወት ብንኖር እንላለን። አንዳንዴ እውነት አይደለም ውስጣችን። የሰርግ ካርዳችን እንኳን ላይ የሚጽፈው አንዳንድ ጊዜ እውነት አይመስልም። ብትወድ ብትፈቅድ እንላለን። ሆነን እና እናንተ ጌታ ሆይ ብትፈቅድ ይሄንን ማድረግ እፈልጋለሁ፣ ይሄ መሆን እፈልጋለሁ፣ ፍቃድ ቢሆን ጌታ ሆይ ፍቃዱን እንሻ ሆን እኔና እናንተ ሳስብ ነበር። ፍቃድ ቢሆን ወደ ቀድሞ ወደ ጥንቱ መለሰኝ። ያ ትህትና እኛ ራሳችን ጌታ ሆይ ብትወድ እንዲህ መሆን እፈልጋለሁ፣ ጌታ ሆይ ብትፈቅድ ይሄ እንዲሆን እፈልጋለሁ። የዚህ ሰው ትህትና ስታዩ ጌታ ሆይ ብትወድና ብትፈቅድ ከሕዝብ ጋር ትቀላቅለልኛለህን? የተገለልኩ ሰው ነኝ እኔ፣ የተረሳው ሰው ነኝ፣ ከማህበረሰቡ የተገለልኩ ሰው ነኝ እኔ። ኢየሱስ ሆይ አንተ ብትነካኝ እቀላቀላለሁ፣ ፈውስ ይሆንልኛል። ኢየሱስ ምን ይሳነዋል ታዲያ? ምን ይላል? ዳሰሰውና፣ ክብር ለእርሱ ይሁን። ኢየሱስ ዳሰሰውና ምን አለው? ንጻ አለው፣ ፈወሰው። ለምጹ ከእርሱ ላይ ሄደ። እወድሃለሁ። ምክንያቱም እነዚህ ለምጻሞች የተወደዱ አይደሉም፣ እንዳልኩት ከማህበረሰቡ ዘንድ የተገለሉ ናቸው፣ ስፍራ የላቸውም። እወድሃለሁ ንጻ። ወዳው ለምጹ ምን አለ? ነጻ። ምን ሊሆን ይችላል ይሄ ሰው? ድሮ ቤተ መቅደስ መግባት አይቻለውም። ይሄ ሰው አይደለም ወደ መቅደስ ወደ ከተማ መግባት አይፈቀድለትም። ኢየሱስ መጣና ከሰው ተራ መደበው። እዚህ ውስጥ ታሪካችሁን ታያላችሁ። ታሪካችሁ ይታያችኋል። ታሪካችሁ ይታያችኋል። ወደ መቅደስ ቀርቶ ወደ ከተማ ሊገባ የማይችለውን ይሄን ለምጻም ኢየሱስ ምን አደረገው? አይደለም ወደ ከተማ፣ አሁን ወደ ካህኑ ፊት ነው ራሱን ማሳየት ይችላል። ወደ ሊቀ ካህኑ መሄድ ይችላል። አሁን ወደ መቅደስ መግባት ይችላል። ማምለክ ይችላል። የሚከለክለው የለም። አሁን ለምን? ኢየሱስ አነጻዋ። ኢየሱስ ነፃ አወጣው። የእኛ ታሪክ ከዚህ የተለየ አይደለም። በመንፈሳዊ ትርጉም አስቡ። እናንተ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። ከእግዚአብሔር ጋር ጠላቶች ነበራችሁ። ወደ መቅደሱ ወደ ክብሩ ልትመጡ አትችሉም። ለምን? እናንተ ልክ እንደ ለምጻሙ ኃጢአተኞች ናችሁ። ወደ እግዚአብሔር መንግሥት ሊያቀርብ የሚችል የራሳችሁ የሆነ ብርታት የላችሁም፣ የለንም። ኢየሱስ በመጣ ጊዜ ምን ሆነልን? መዳን ሆነልን። ሃሌሉያ! መዳን ሆነልን ለሁላችን። ወደ መቅደሱ ወደ ቅድስተ ቅዱሳኑ ክርስቶስን ወደ እሱ አመጣን፣ አቀረበን። ከእግዚአብሔር የለየንን፣ ለዘላለም ኩነኔ የታጨነውን፣ በኃጢአት ምክንያት ከእግዚአብሔር የተለየነውን፣ ከእግዚአብሔር መንግሥት የወጣነውን በክርስቶስ ኢየሱስ ወደ መንግሥቱ አፈለሰን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ማን ነው በራሱ ብርታት? ይሄ ለምጻም ራሱን ሊያነጻ አይችልም። ኢየሱስ ያስፈልገው ነበር። ያለ ኢየሱስ ይሄ ታሪኩ ሊለወጥ አይችልም። ያለ ኢየሱስ የዚህ ሰው የዘመናት ጥያቄ ሊፈታ አይችልም። የኔና የእናንተ ታሪክም እንዲሁ ነው። ያለ ኢየሱስ እዚህ መቀመጥ አንችልም። ብዙዎቻችን የሚያሳፍር ታሪክ የነበረን ነበር። አይደለም ወደ እግዚአብሔር መንግሥት በሰው መካከል ልንገኝ የማይገባን የሚያሳፍር ታሪክ የነበረን፣ ወንበዴዎች የነበርን፣ አጥፊዎች የነበርን፣ ምናልባት አንዳንዶች በሰፈራቸው የተረገሙ የነበሩ፣ በማህበረሰቡ ዘንድ የተጠሉ፣ ታሪካቸው አሳፋሪ የነበረ፣ ኢየሱስ መጣና ታሪካችንን ቀየረ። ክብር ለእርሱ ይሁን። ከዚህ የሚበልጥ ታላቅ ደስታ የለም ለኛ። ወደ እግዚአብሔር መንግሥት ጨመረን። እንዴት ደስ ይላል! እውነተኛ መዳን ሆነለት ለዚህ ሰው። ኢየሱስ ተገኘለት ለዚህ ሰው። በዚህ ሕይወት ሳለን ዛሬም ለኢየሱስ የሚያቅተው ምንም ነገር የለም። ችግራችን ከኢየሱስ በላይ አይደለም። ዛሬም በክርስቶስ ሆነን ኢየሱስ እንዲዳስሰን፣ ኢየሱስ ነገራችንን እንዲነካ ወደ ክርስቶስ ማምጣት፣ ወደ መስቀሉ ስር ማምጣት ቃሉ ይነግረናል። ማቴዎስ 11:28 እናንተ ሸክም የከበደባችሁ ሁሉ ምን አድርጉ? ወደ እኔ ኑ፣ ምን አደርጋችኋለሁ? እኔ አሳርፋችኋለሁ። የእረፍት ምንጭ ኢየሱስ አለ። ዛሬም ኢየሱስ ይዳስሳል። ዛሬም ኢየሱስ ያድናል። ዛሬም ኢየሱስ ይፈውሳል። ከ2000 ዓመት በፊት ሲሰራ የነበረው ኢየሱስ ዛሬም ያድናል። ዛሬም ይፈውሳል። ዛሬም ወደ መንግስቱ ብዙዎችን ይጨምራል። ዛሬም ክብሩን ያሳየናል። ክብር ለእርሱ ይሁን። ከዛ ይሄ ሰው ከዳነ በኋላ ምን አለ? ራስህን ለካህን አሁን አሳይ። ወደ መቅደስ ሂድና ራስህን ለካህን አሳይ። ታሪክህ ተለውጧል። ዛሬ ሌላ ሰው ነው። ያኔ ማንም አይቶ በርቀት ለምጻም እንደሆነ ያውቃል። አሁን ታሪኩ ተቀይሯል። የዚህ ሰው ታሪክ ተቀይሯል። ወደ ካህን ሄዶ ይሄው ነጽቻለሁ እኔ ወደ መቅደሱ ስገባ ድምፄን ላሰማ በምስጋና የሚል መዝሙር ታስታውሳላችሁ። ወደ መቅደሱ የቀላቀለን፣ ወደ እግዚአብሔር መገኘት ያመጣን የጌታ ጸጋ ነው። ራሳችንን ልናድን የማንችለውን፣ በራሳችን ብርታት ወደ እግዚአብሔር መንግሥት መቅረብ የማንችለው ጸጋው አድኖናል። ጸጋው አድኗችኋል። ከራሳችን አይደለም፣ ከጸጋው ነው እዚህ ቁጭ ያልነው። በራሳችን ብርታት አይደለም ሕይወት ያገኘነው፣ በክርስቶስ ኢየሱስ በተሰራልን ጸጋ ነው። ለምጻሙ ሰው ኢየሱስን የጌታን ክንድ የጌታን ኃይል ሳይጠራጠር ለእግዚአብሔር ፍቃድ ተገዛ፣ ታመነ። ያንተ ፍቃድ ይሁን፣ የኔ ፍቃድ አይደለም፣ ብትወድ ጌታ ሆይ አንጻን። ዛሬም በሕይወታችን ልክ እንደዚህ ሰው ጌታ ሆይ ፍቃድ፣ ምናልባት የደህንነት ሕይወት ካገኘን በኋላ በክርስቶስ ኢየሱስ ያለውን ሕይወት አግኝተን ዛሬ በክርስቶስ የሆንን ልክ እንደዚህ ሰው ፍቃዱን ማወቅ ፍቃዱን መጠየቅ ያስፈልጋል። በዚህ ዘመን የሰነፍን ይመስላል ፍቃዱን መፈለግ፣ የጌታን ፍቃድ። ቀድሞ ለየትኛውም ነገር ጌታ ሆይ ብትፈቅድ ይሄን ማድረግ እፈልጋለሁ፣ ጌታ ሆይ ብትፈቅድ ይሄንን መሆን እፈልጋለሁ እንል ነበረ። ዛሬ የጌታን ፍቃድ መጠየቅ ችላ ያልን ይመስላል።
በሰማያት ያለች የእሱ ፍቃድ በመካከላችን ትሁን፣ በሕይወታችን ይሁን። ዕለት ዕለት እንጸልያለን አይደል? ፍቃድ በሰማይ እንደሆነች እንዲሁም በእኛ መካከል በምድር ትሁን። እነ ያዕቆብ ምን ይሉ ነበረ? ጌታ ቢፈቅድና በሕይወት ብንኖር ወደዛ ከተማ እንሄዳለን፣ እነግዳለን፣ እንዲህ እናደርጋለን። ምን ቢሆን? ጌታ ቢፈቅድ። የጥንት ክርስቲያኖች ሲለያዩ ተሰናብተው ነበረ። ጌታ ቢፈቅድ እንደገና እንገናኛለን። ድሮ ታስታውሱ እንደሆን ደብዳቤ ስንጻጻፍ ወይ ትምህርት ቤት ሆነን ከቤተሰቦቻችን ርቀን ወይ ከጓደኞቻችን ርቀን እንደዚህ ነበር የምንለው። ጌታ ቢፈቅድ አንደኛ ሴምስተር ጨርሼ ስመጣ እንገናኛለን፣ ካልሆነስ በሰማይ በአባታችን ቤት እንገናኛለን እንል ነበር ደብዳቤያችን ላይ። እንዴት ውብ መሰላችሁ ያ ቅንነት! ለወላጆቻችን ጌታ ቢፈቅድ እንደገና በስጋ እንገናኛለን፣ ጌታ ደግሞ ቢፈቅድና ወደ እርሱ ብንሄድ ብንጠራ እዛ እንገናኛለን። እግዚአብሔር ያንን ቅንነት ይመልስልን። አሁን እኮ የተውን ይመስላል። ደፋሮች ነን። የጌታን ፍቃድ መጠየቅ ያዕቆብን እስኪመስል ድረስ ማለት ነው። ደስ ያለንን ነገር የምናደርግ እስኪመስል ድረስ በዚህ ውስጥ የጌታ ፍቃድ አለን ብለን ትልቅ ነገሮችን ትላልቅ ራእዮችን የጌታን ፍቃድ መጠየቅ እጅግ አስፈላጊ ነው። ለጋብቻ ብቻ አይደለም የጌታ ፍቃድ፣ ለየትኛውም የሕይወታችን ክፍል ጌታ ሆይ ብትፈቅድ እንዲህ መሆን እፈልጋለሁ። እግዚአብሔር ያንን ቅንነት ይመልስልን። ሁለተኛው ሰው እዚህ ውስጥ የምታዩት መቶ አለቃ ነው። ቅድም እንዳልኩት ይሄ በሮማ ትልቅ ገዢ የነበረ ባለስልጣን ነው። ትልቅ የጦር ባለስልጣን ነው። መቶ አለቃ ነው። 100 ሰዎችን በዛ ጊዜ በሮማ empire ውስጥ የሚያዝ ነው። ይሄ ሰው ብዙ እንደማለት ነው። በዛ ዘመን የሰው ስታቲስቲክስ ትንሽ ስለሆነ ይሄ ሰው ትልቅ ስልጣን፣ ትልቅ ማዕረግ ያለው ሰው ነው እና ይሄም ሰው ወደ ኢየሱስ ቀረበና ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሳለሁ አለው። ኢየሱስ መጥቼ እፈውሳለሁ ሲል ግን እንደዚህ አለ። የመቶ አለቃው መልሶ ጌታዬ ሆይ በጣራዬ ከታች ልትገባ አይገባኝም፣ እኔ አይገባኝም፣ የሚገባኝ ሰው አይደለሁም ከጣራዬ በታች። ለምን እንደሆነ ታውቃላችሁ? ይሄ ሰውዬ አሕዛብ ነው። አይሁዳዊ ወደ አሕዛብ ቤት መግባት አይችልም። ያውቃል፣ ባህሉን ያውቃል። ይሄ መቶ አለቃ ወደ አሕዛብ ቤት ገባ ማለት ረከሰ ማለት ነው። ስለዚህ ወደዛ መግባት አይገባህም አንተ፣ ምክንያቱም ባህሉ አይፈቅድልህም። አንድ ነገር ግን አድርግልኝ። ታመነ። ኢየሱስ ምን አለ? አንተ ቃልን ብቻ ምን አድርግ ተናገር፣ እኔ ጣሪያዬ በታች ልትገባ አይገባህም። ይህን ስዘጋጅ የዘማሪ ሸዋዬ ዳምጤን ከጣሪያዬ በታች ጓዳዬ ነው እያለ የሚዘምረውን አስታውሼ ነበር። ከጣሪያዬ በታች ልትገባ አይገባም። እኔ አልገባም፣ ለዚህም በቃ አይደለሁም። እኔ አሕዛብ ነኝ። ባለው ስርዓት ወደ እኔ ቤት ልትገባ አይገባም። Deserve አላረግም፣ አይገባኝም። ግን አንድ ነገር አድርግልኝ፣ ቃል ብቻ ተናገር፣ ቃል ብቻ ላክልን። እንዴት ታመነ? ምክንያቱም ይሄ ስለ ስልጣን ያውቃል። እኔ እንኳን ሳዝ በአንድ ጊዜ 100ውን ማዘዝ ይችላለሁ። የአንተ ስልጣን ግን ከሁሉ በላይ ነው። አንተ ስታዝ ሁሉ ይሆናል። ተራራው ይሸሻል፣ ስርጓጉጡ ሜዳ ይሆናል። የማይቻለው ይቻላል። ቃልህን ላክልኝ። እኔ ቤት አይገባህም፣ መግባት የለብህም አንተ ቅዱሱ። እኔ አሕዛብ ነኝ። ምክንያቱም በአይሁድ ዘንድ አሕዛቦች በተለይም እንደዚህ አይነት የጦር ጀነራል ወይም መሪ እንዴት ይታያል መሰላችሁ?
ጨቋኝ ነው። ለሮማ መንግስት ተገዝቶ ወይም ኖሮ አይሁድን የሚጨቁን ተብሎ እንደ ጠላት የተፈረጀ ሰው ነው። በዛ ላይ ደግሞ አሕዛብ ነው። ልትገባ ከጣሪያዬ በታች ልትገባ አይገባኝም። ነገር ግን ቃልህን ብቻ ተናገር። የኢየሱስ ስልጣን ገብቶታል። የኢየሱስ ስልጣን እንኳን በአንድ እንትን 100ን ማዘዝ ይችላል። አንተሳ ቃል ብቻ ተናገር። ይቻላል። ትችላለህ። ስልጣን ያንተ ስልጣን ድንበር አያግደውም፣ ስፍራ አያግደውም፣ ሁኔታ አይከለክለውም። ኢየሱስ አንተ ባለስልጣን ቃልን ተናገር፣ ቃልህን ላክልን ኢየሱስ። እንዴት አስደናቂ መሰላችሁ! ይህንን ሳስብ እነዚህ የሳይንስ ግኝቶችን ትንሽ አስቤ ነበረና ምናልባት እንደዚህ አይነት ነገሮችን ከዚህ አግኝተውን ብዬ አስብኩ። አሁን ስልክ አስቡ፣ ዋትሳፕ፣ ሌላም አሜሪካን ሀገር ሆኖ ስንት ምናልባት 15,000 ኪሎ ሜትር 20 ኪሎ ሜትር እዚህ ሃሎ ይሉናል አይደል? ይሰማል አይደል? አንድ ባለስልጣን አሜሪካን ሀገር ሆኖ በስሩ ያሉትን በስልክ ማዘዝ ይችላል አይችልም? ሄዶ ሌላ ሀገር አውሮፓ ሄዶ በብዙ ሺህ ኪሎ ሜትር ሄዶ በአንድ ስልክ ይሄንን ይሄንን እንድታደርግ አሳስባለሁ ቢል ይሆናል አይሆንም? ይሄ እኮ መቶ አለቃ ያውቃል። ይሄን ማድረግ እችላለሁ እኔ እንኳን። ኢየሱስ ግን ስልጣኔ ከዚህ በላይ ነው። የኢየሱስ ስልጣን ከዚህ ሁሉ በላይ ነው። ክብር ለጌታ ይሁን። በእጃችን የሚገኝ remote እንኳን ያዛል። ሌላ ቀርቶ አይደል እንዴ? ቴሌቪዥን እዛ ጋር ቁጭ ብላችሁ አታዙም? ኢየሱሴ ከሁሉ በላይ ነው። ትታመናላችሁ? ጌታን ታምናላችሁ? እሱ ከሁሉ በላይ ነው። እሱ ከሁሉ በላይ ነው በሉ። ከሁኔታዎች በላይ ነው። ከእኛ ነገሮች በላይ ነው። አያት አላያችሁም እንዴ? ይሄው አያችሁ እኮ እጁን አያችሁ። እግዚአብሔር ስሙ የተባረከ ይሁን። እኔ የምገባ ሰው አይደለሁም። ከጣሪያዬ በታች እንድትገባ የተገባው ሰው አይደለሁም። የኢየሱስን ስልጣን በደንብ የተረዳ ሰው ነው። ለስልጣኑ እኔ መቶ አለቃ ነኝ፣ እኔ እንደዚህ ነኝ፣ ክብር የማይፈልግ ሰው ነው። እዚህ ውስጥ ስታው ደስ ይላል። ለሱ ምንም አይደለም። ስልጣኑ ከኢየሱስ በታች ነው። ትህትናውን ልክ ታያላችሁ፣ ዝቅታውን ታያላችሁ። አቤት አቤት! ለኢየሱስ ሰገደለት። ስልጣኑ ሁሉ ምንም አይደለም። ኢየሱሴ ከኔ በላይ ነው። ኢየሱስ ከኛ ስልጣን በላይ ነው። የሚታመን ትህትናውን ልክ ታያላችሁ። በጣም ነው የተገረምኩት እኔ እዚህ ስታዩ የኢየሱስ ስልጣን ወደር የለውም። የኢየሱስ ስልጣን ድንበር የለውም። ድንበር ወይም በሳይንሱ እንደሚሉት space አይገድበውም። ኢየሱስ ጊዜና ሁኔታ ቦታ ኢየሱስን አይገድበውም። የትም ይገኝልናል። መንኮራኩር በመንኮራኩር ጨረቃ ላይ ወጡ እኮ እዚህ ድምፃቸውን ያሰማሉ። የጌቶች ጌታ እኔ ሳስብ ነበር በእውነት እልፍኛችን ውስጥ ይገኝልናል። ድምፁን ያሰማናል። ወደ እልፍኛችሁ ስትገቡ ኢየሱስ ድምፁን ይልክላችኋል፣ ይገኝልናል። ዛሬም ኢየሱስ በመካከላችን አለ። ኢየሱስ ቅድም ስጸልይ በቃሉና በቅዱሳት ምስጢራት ዛሬም በመካከላችን አለ። ኢየሱስ ተገኝቶልናል። ኢየሱስ አለልን። ዛሬ ልኮልናል ድምፁን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እኛ ከጸጋው በቀር ምንም እንዳይደለን ከነዚህ ሰዎች ሕይወት እንማራለን። ከችግራችን በላይ ኢየሱስ እንደሚቻለው እንደሚችል ኢየሱስ ያሳየናል። ይሄ መቶ አለቃ በቃሉ ስልጣን ታመነ፣ በቃሉ ተስፋ ታመነ። እኛ ደግሞ እንደምናምን ሉተራውያን ምንድን ነው የምንለው? ቃል ብቻ፣ ጸጋ ብቻ፣ እምነት ብቻ ምን ያደርጋል? ያድናል። ሃሌሉያ! ቃል ብቻ የሚያድነውን ቃል ላክልን። በዚህ ብቻ ሕይወት ይገኛል። ጸጋ ብቻ የማንም ስራ ሳይጨመር በጸጋ ብቻ ይዳናል። እምነት ብቻ ያድናል፣ ወደ ኢየሱስ ያመጣናል። ይሄ ሰው በቃሉ ስልጣን ያመነ፣ ዛሬ እኔና እናንተ በቃሉ ስልጣን ምን ያህል የታመንን እንደሆንን፣ የቃሉ ብርታት ሁኔታን እንደሚያልፍ፣ ነገርን እንደሚያልፍ፣ ነገርን እንደሚያልፍ፣ ዘርን እንደሚያልፍ፣ የትኛውንም አይነት የኛን ማህበራዊ ማንነትን ሁሉ የሚያልፍ እንደሆነ የምናምን ስንቶቻችንን? ቃሉ ከስሜታችን በላይ ነው። ጸጋው ከስሜታችን በላይ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ኢየሱስ አለ ዛሬም። ምናልባት ይህን ቃል ዛሬ ስናዳምጥ ብዙ አይነት እንደ መቶ አለቃው እንደ ለምጻሙ ብዙ ጥያቄዎች የተሞላ ልንኖር እንችላለን። የትኛውም የሆነ በሽታ ቢሆን፣ የትኛውም የልብ ጥያቄ ቢሆን፣ የትኛውም የምንታገለው ቢሆን ከኢየሱስ ስልጣን በታች ነው። ክብር ለእርሱ ይሁን። ቃሉ እኮ ነው የሚለው፣ ቃሉ የሚለውን ነው። እነዚህ ሁሉ ከእርሱ በታች ናቸው። ኃጢአታችንም ከእርሱ በታች ነው። ኃጢአተኛ ወደ እግዚአብሔር ወደ ክርስቶስ ቀርቦ የዘላለም ሕይወት ያገኛል። በምን? በጸጋው ብቻ። ክብር ለገናናው ስም ይሁን። ሌላው እዚህ ክፍል ውስጥ የምናየው ጌታ ኢየሱስ ቀደመ ዲያቆናት የሰሩትን ስራ ሪፖርት ሲያደርጉ በጣም እያሰብኩ ነበረ። ይህን ክፍል ስዘጋጅም ጌታ ኢየሱስ ክርስቶስ በማህበረሰቡ ዘንድ የተገለሉ የማይነኩ የሚመስሉትን ኢየሱስ እንዴት እንዳቀፈ፣ እንዴት እንደተቀበለ፣ እንዴት የራሱ እንዳረገ፣ ገንዘቡ እንዳረገ ስናይ ገርመኝ ነበር። ሰው የማይነካውን እንደነካ ኢየሱስ፣ ይሄ ለምጻሙ ማንም የማይነካው፣ አሕዛብ የመቶ አለቃው ማንም ሊተባበረው የማይችል፣ ነገር ግን ዛሬ ክርስቲያኖች ልክ እንዳደረጋችሁት ማለት ነው፣ በማህበረሰቡ ዘንድ በተለያየ ሁኔታ ሌሎች የማያዩአቸው፣ የክብር ስፍራ የማይሰጧቸውን እነርሱን ወደ እርሱ እንሄዳለን። በእኛ ዘመንማ ብዙ ተቸግረናል። የራሳችንን ሰው የምንሰበስብ ሰዎች ነን አደለ እንዴ? ከራሳችን አጥር የማናልፍ ሰዎች ነን። በየትኛውም መስፈርት በራሳችንም የማናልፍ፣ አልፈን ሌሎችን የማናቅፍ፣ ወይ የራሳችንን ጎሳ ወይ የራሳችንን ሰፈር ወይ የራሳችንን አገር ሰዎች ብቻ የምንሰበስበው ነው። ኢየሱስ ከአጥራችን እንድናልፍ ይፈልጋል። ቤተ ክርስቲያን ከድንበር እንድታልፍ ዛሬ ኢየሱስ ይፈልጋል። በጌታ የተወደዳችሁ ወንድሞች፣ እህቶች፣ አባቶች፣ ይሄ ድንበር ዛሬ ይቅር። ይሄን ድንበር ጥሰን አልፈን ያስቀመጥነውን ድንበር ያስቀመጥነውን አጥር አልፈን ኢየሱስን ለሌሎች እናሳይ። ሌሎችን ማቀፍ ይሁንልን፣ ሌሎችን መቀበል ይሁንልን። ዛሬ በጣም ብዙ መስፈርቶች አሉ። ሌላውን ለመቀበል ዝርዝር መስፈርቶች አሉን። ልክ ነው። ቤተ ክርስቲያን ውስጥ አለ፣ በደንብ አለ። እንደውም በደንብ ገብቷል፣ በሩን ከፍቶ። በውጭ የምናያቸው እነዛ መስፈርቶች ገብተዋል ቤተ ክርስቲያን ውስጥ። ኢየሱስ ዛሬ ምን ይላል? ይሄን ድንበር ጥሳችሁ አልፋችሁ ሌላውን ተቀበሉ፣ ሌላውን እቀፉ፣ የማይነካ የሚመስለውን ንኩ። እኛ ወደ እነሱ ሄደን ወንጌል አንሰብክም የሚሉ ሰዎች አሉ። ዛሬ ከራሳቸው አጥር የማያልፉ ዛሬ ብዙዎች አሉ። እግዚአብሔር በዚህ ዘመን ያለችውን ቤተ ክርስቲያን ይፈውስ። ከዚህ አልፋ ቤተ ክርስቲያን ያለ ድንበር፣ ያለ ወገን፣ ያለ ወሰን እንድንሄድ ጌታ በዚህ ቃል ደግሞ ዛሬ ይገስጸናል። ስለዚህ በተለያየ በዚህ ዘመን በብዙ መንገድ የተጠላለፍን ከራሳችንም አልፈን ማየት ያቃተን ብዙዎች ነን። ወደ እግዚአብሔር እንድንመለስ ጌታ በቃሉ ዛሬ ይመክረናል። እንደዚህ ይላል ቁጥር 11 10 ጀምሮ፣ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም አለ ስለ መቶ አለቃው። ከዛ እላችኋለሁ ብዙዎች ቅድም በመግቢያ ሳነብ እንደነበረው ከምስራቅና ከምዕራብ ይመጣሉ። ድሮ የነበረው ያ ግድግዳ ይፈርሳል። አይሁድና አሕዛብ የሚባለው ግድግዳ በክርስቶስ ኢየሱስ ፈርሷል። ምን ሆኗል? መዳን ለአሕዛብም፣ መዳን ለአይሁድም፣ መዳን ለሰው ልጆች ሁሉ ሆነ። ከአብርሃም እና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። ይህን የሚሰሙት በዛ ጊዜ አይሁዶቹ የሚስቁ ይመስላል አይደለ? አይታሰብም እኮ የሚሉ ይመስላል። ለሰው የማይቻል ለእግዚአብሔር ይቻላል፣ ይቻላል። ተመልከቱ፣ ከሩቅ መጥተው የማይገባቸው ከነዚህ አባቶች ተርታ ይገባሉ፣ ይመደባሉ፣ ከነሱ ጋር ይቀመጣሉ። ከነሱ ጋር በመጨረሻው ማዕዱን ይካፈላሉ። የመጨረሻውን ራት ይበላሉ። እነዚህ እግዚአብሔር በክርስቶስ ኢየሱስ በክብር ስፍራ አስቀመጠን፣ ከአባቶች ጋር አስቀመጠን። ክብር ለእርሱ ይሁን። ከፍ ያለውን እንድናስብ ተመልከቱ። ከዛ አልፈን አይሁድ የሚያስቡት እነሱ ብቻ የተመረጡ ስፍራ የተሰጣቸው ሌላው የተገለለ ይመስላቸው ነበረ። ግን ኢየሱስ እነዚህን አሕዛብ ሁሉ ተቀበለ፣ ወደ መንግስቱ አመጣቸው። እኛም የዚህ አካል ሆነን እኮ። ስለዚህ ወንጌል ቅድም እንዳልኩት ታምራት ኃይሌ እንደሚዘምረው በምን አይቆጠብ ይላል? በድንበር አይቆጠብ፣ በሰፈር አይቆጠብ፣ ይለፍ ወንጌል። ከዛ ይለፍ፣ ለሌሎች ሁሉ ይድረስ። ከምቾታችን ክልል እንውጣ። አዎ ወንጌል በክልል አይቆጠብ መሰለ የሚለው፣ ወንጌል በክልል አይቆጠብ። ስለዚህ ከምስራቅ ከምዕራብ ብዙዎች ይመጣሉ። ይህንን ጌታ ኢየሱስ ክርስቶስ ተናገረ። ስለዚህ እኔና እናንተ ዛሬ ቤተ ክርስቲያን ይህን ታላቁን ተልእኮ በውጭ ያሉትን የተረሱትን ማንም የማይነካቸውን የማይዳሰሱትን ኢየሱስ ለቤተ ክርስቲያን ይህን ዛሬ ይነግራል። በመጨረሻ በማጠቃለል በዚህ ክፍል ውስጥ የዛሬው ትምህርት አጽንኦት የሚሰጠው በክርስቶስ ቃል ብቻ ሕይወት እንዳለ፣ በእርሱ በማመን ብቻ ደህንነት እንዳለ፣ ወደ እርሱ በመመለስ ብቻ ሕይወት እንዳለ ይነግረናል። Sola Scriptura እኛ የምንለው ወይም ቃሉ ብቻ ያድናል። ምክንያቱም በዛ ዘመን እነ ሉተር በተነሱበት ጊዜ ቃሉ ብቻ አይደለም፣ መዓት ብዙ ነገሮች አሉ። እኛ ሀገርም አለ። ዛሬ ቃሉ ብቻ ያድናል። ቃሉ ብቻ ያድናል፣ ይፈውሳል። ቃሉን ትፈልጋላችሁ? ኢየሱስ ቃሉን ይልካል ዛሬም። ክብር ለእርሱ ይሁን። ስለዚህ በዚህ እንድንታመን፣ ሌላው በእምነት መጽደቅን ያስተምራል ይሄ ክፍል፣ በስራ አይደለም። እዚህ ክፍል ስታው ለምጻሙ ራሱን አላዳነም፣ በጸጋው በክርስቶስ ኢየሱስ በመነካት በሱ ዳነ። Sola fide የሚባል ወይም ጸጋ ብቻ ያድናል። ክብር ለእርሱ ይሁን። የሰው ጥረት ሳይሆን የክርስቶስ ጸጋ ያድናል። ጌታ በቅዱሳት ምስጢራቱ ያድናል፣ ይፈውሳል። የመጨረሻው እዚህ ውስጥ የምታዩት ወንጌል ለሰው ሁሉ ነው። ለተወሰኑ ብቻ ሳይሆን ለሰው ሁሉ፣ ልክ በሉቃስ ምዕራፍ 2 ላይ እንዳለው ታላቅ የምስራች ለሰው ሁሉ የሚሆን መዳን ተገልጧል። ለማን? ለሰው ሁሉ የሚሆን መድኃኒት ተገልጧል ለሰው ሁሉ። ስለዚህ ይሄ ታላቅ የምስራች ለሰው ሁሉ ያስፈልጋል። ስለዚህ በራስህ ሳይሆን በራስሽ ሳይሆን በክርስቶስ ቃል ታመን ወይም እንታመን። ለምጻሙም የነጻው በስራ ሳይሆን በክርስቶስ በመዳሰስ በመነካት ነው። የመቶ አለቃ አገልጋይ የተለወጠው በጥረት ሳይሆን ኢየሱስ በላከለት ቃል ነው። ሁላችን አሕዛብ፣ አይሁድ፣ ድሃ፣ ሀብታም፣ ባለስልጣን፣ ባለማዕረግ የፈለጋችሁትን ቁጠሩ፣ ሁሉም በእርሱ በማዕዱ ዙሪያ ይሰበሰባል። ክብር ለእርሱ ይሁን። ሁሉም ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ ባለጠጋ፣ አሕዛብ ሁሉ በክርስቶስ ኢየሱስ በማዕዱ ዙሪያ ይሰበሰባል። ክብር ለጌታ ይሁን። ጌታን እናመሰግናለን። ሁላችንም ቆመን እንጸልያለን። እግዚአብሔር በዚህ እውነት ያቁመን።